እርስ በርሳቸው በትግርኛ የሚነጋገሩ፣ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። የዛሬው መግለጫችን ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ነው። ይህንን ጀግና ወጣት፣ ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያ ውስጥ ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው፣ ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው። ሲያቆላምጡት ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት ሀጫሉን መግደል እንዳስፈለገ፣ ለምን እንደገደለ በገለጸበት ወቅት ተልኮውን የተቀበለው ከኦነግ ሸኔ እንደሆነ፣ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት፣ ሀጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ፣ ይህንን ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ፣ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል እንደተገለጸለትና በዚህ እንዳሳመኑት፣ ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው። ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ፣ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይህንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳን ዝርዝር ሁኔታውን ለሕዝባችን ቀጥለን የምንገልጽ ነው የሚሆነው። ከበደ ገመቹም በሚያዝበት ጊዜ ተጨማሪ መረጃዎችን ሰብስበን የምንገልጽ ይሆናል።
እንዴ! እረ ባይሆን የተሰጦትን ጽሑፍ በደንብ ሸምድደው ያቅርቡት ክብርት ጠቅላይ አቃቤ ሕግ። የምን መንተባተብ ነው እሱ? ውሸቱ አነቆት? ገዳዩን ጥላዬ ብለው ሲጠሩት ጥላሁን ነው የሚባለው ይልልኛል ከጀርባ። ገዳዮቹ የላካቸው ሸኔ ነው ይሉንና ሸኔዎቹ ደግሞ ትግርኛም ኦሮምኛም እንደሚያወሩ በመግለጽ አቅጣጫ ሊያስቱ ይሞክራሉ። ሊበሏት ያስቧት አሞራ ዥግራ ናት ይሏታል የሚባለው እንዲህ ያለ ነው። አትድከሙ፣ አንድምታው ገብቶናል። ደግሞም እኮ ይህን ትወና ገና ገዳዮቹ ሳትይዟቸው በደራሲያኑ፣ በጠቅላይ ሚኒስትሩና በኦሮሚያ ክልል ፕሬዝዳንቱ በደንብ አድርጎ ተብራርቶልናል። ለሀጫሉ ገዳይ ሲሆን ለፍትህ እንዲህ መፍጠናችሁ ግን አጃይብ ያሰኛል። ይቆየን።